በድጋሚ መልካም በዓል እያልን አሁን ደግሞ ጨዋታ የምንጫወትበት ሰዓት ላይ ደርሰናል። ከኋላ እንደምትመለከቱት በጣም በጣም የሚያዝናና game ይመስላል። ያንን game ደግሞ ይዘውልን የመጡት እህቶች ያሉ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስቲ ራሳችሁን አስተዋውቁና ስለመጣችሁበት ድርጅት አንዳንድ ነገር በሉን፣ ካንቺን ጭምር።
እሺ፣ ሄርሜላ እባላለሁ። የድርጅታችን ስም ባለጨዋታ ይባላል። እንደምታዩት ዛሬ አዝናኝ ጨዋታዎች ይዘንላችሁ መጥተናል።
እሺ፣ የአብስራ እባላለሁ። ዛሬ በዚህ በዓል ከእናንተ ጋር በማሳለፋችን በጣም ደስተኞች ነን። ባለጨዋታ እንግዲህ በማንኛውም አይነት ሰዎች የተሰበሰቡባቸው ፕሮግራሞች ላይ፣ የቤተሰብ ፕሮግራሞች፣ የድርጅት ፕሮግራሞች ላይ፣ በዓላት ላይ አዝናኝ game ኦችና ውድድሮችን የሚያዘጋጅ ድርጅት ነው። ዛሬ እንግዲህ ሁለት game ኦች አሉ። ከእናንተ ጋር ጥሩ ጊዜ የምናሳልፍ ይመስለኛል።
አዎ፣ ምንም ጥርጥር የለንም። ግን እስቲ ዛሬ ይዛችሁልን ስለመጣችሁት ሁለቱ game አንዳንድ ማብራሪያ ብትሰጡ።
እሺ፣ ይሄ የመጀመሪያው game መቶ እግር ይባላል። የባለጨዋታ game ደሬና ስንቴ መሪ ነው የምትሆኑት። በደንብ እየመራችኋቸው እዛ ጋር ቀድሞ መድረስ ነው የሚሆነው ማለት ነው።
እሺ፣ ቀድመን ከደረስን በኋላ እንመለሳለን።
የቡድን አባሎቻችሁ ደግሞ ልክ እዛ ስትደርሱ ይቀበሏችሁና እነሱ እዚህ ጋር ያደርሱታል።
ይቀበሉና በእኛ አመጣጥ
ፊሽካችንን ስንነፋ game ኡን ትጀምራላችሁ።
ይጀምራል። ዝግጁ ናችሁ? ቀይና ሰማያዊ ቡድን?
ሞራል።
ዝግጁ በሉ።
ዝግጁ ነን።
አዎ።
የባለ ጨዋታ motto እንደ ቤተሰብ ወደ ልጅነት ነው የሚባለው። ከመጀመራችን በፊት ሁላችንም እንደ ቤተሰብ ወደ ልጅነት ብንል ደስ ይለናል አብረን።
እንደ ቤተሰብ
ወደ ልጅነት።
እሺ፣ ለመጀመር አንድ፣ ሁለት፣ ሶስት። ሞራል ሞራል ስጧቸው፣ ሞራል። አሪፍ አሪፍ።
አንሳው።
ወደዛ። አንሱ፣ እኩል እኩል አንሱት።
ግራ ግራ ግራ።
እሺ፣ ግራ ቀኝ።
ቀኝ ቀኝ። ቀኙን አንሳ። ኧረ አንሳው እንዴ!
ደርሳችኋል። ቀይ እየመራ ነው። ተስፋ አላችሁ እኮ፣ ገና መመለስ አለ። ቶሎ በሉ፣ መመለስ አለ።
ኧረ ቶሎ በል።
አይቻልም። ይሄ ከውድድር ውጭ ያደርጋል። ከውድድር ውጭ ያደርጋል።
አታ
ቀይ።
ግራ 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 ግራ።
ደሬ ምራቸው፣ ምራቸው። እዚህም ሆነ ጎበዞች ናችሁ፣ ጎበዞች።
ጎበዝ ጎበዝ። አዎ፣ ይኸኛውን ይኸኛውን።
ስንቴ እየተመራ ነው። የስንቴ team ደርሰዋል። በቃ የደሬ team አሸናፊ ሆኗል።
ኧረ በስመ አብ።
እንግዲህ ተመልካቾቻችን የመጀመሪያው ጨዋታ በጣም በሚያዝናና መልኩ ተጠናቋል። አሁን ደግሞ ወደ ሁለተኛው ጨዋታ አልፈናል። ይሄኛው ጨዋታ ምንድን ነው? ውሃ ይታየኛል። እስቲ ያስረዱ።
እሺ፣ ይሄ ጨዋታ ደግሞ ቴስታ ነው የሚባለው። እንግዲህ ግንባራቸው ላይ ብዙ cup ኦች እናያለን። እንግዲህ እነሱ እርስ በእርስ ይሁን ምን ይሁን አብረን የምናየው ይሆናል። ነገር ግን ይሄ ውሃ አለ። በዚህ ውሃ እየቀዱ መቀባበል ነው። ከዛ በኋላ በመጨረሻ ላይ እዛ ባልዲ ይኖራል። እሱ ባልዲ ላይ ቀድሞ የሞላ አሸናፊ ይሆናል ማለት ነው።
በጣም አሪፍ። ስለዚህ ቀይና ሰማያዊ ቡድን ዝግጁ ናችሁ? ዝግጁ ግን አትመስሉም። ኧረ ስለዚህ እንጀምር።
እሺ፣ ያዚላቸው ሄሪ፣ አንድ ሰው ቀርቶ ሲጨርስ ያዥ። ስንቴ ና ስንቴ ድገማ ድገም።
ኧረ በዛ ልቀቅልህ።
አቀብል አቀብል አቀብል።
ሰማያዊ አልተቻለም። በዚህኛው ተስፋ አለው።
የለውም።
ይኸው ይኸው።
ና ና ቶሎ በል ቶሎ በል።
ና ና ዝቅ በል።
ና ና ና ና
ስንቴ ይኸው።
ድገም ድገም፣ ሙሉ ሙሉ ና፣ እኔ ልቀይርልህ። ሙሉ ሙሉ።
ሰዓት እያለቀ ነው። ቶሎ ቶሎ በሉ። እኩል ይመስላሉ እስካሁን። አይ በቃ አይ ሰማያዊ በገዛ ፍቃዱ ነው የተሸነፈው በማጭበርበር። ግልጽ የሆነ ማጭበርበር ነው ሰማያዊ ያደረገው። ቀዮች በድጋሚ በሀቀኝነት አሸንፈዋል። ቀዮች በድጋሚ። እሺ እንግዲህ ውድድሩ በጣም ፉክክርም ማጭበርበርም የተሞላበት ነበረ። ግን ያው
ወደኛ እየየሽ ማጭበርበር ነው።
ስም አልጠቀስኩም፣ ስም አልጠቀስኩም።
ግን የሚገርም ነበረ፣ የሚገርም ፉክክር ነበር ያየንባችሁ። በጣም ደስ ብሎናል ከእናንተ ጋር ስላሳለፍን።
እኛ እኮ ነን።
ባለ ጨዋታ እንግዲህ ለተሳታፊዎች ሽልማት አምጥቷል። በ team leader ኦቻችሁ በኩል ይደርሳችኋል።
በጣም እናመሰግናለን።
እናመሰግናለን።
የምናመሰግነው ስለነበረን ቆይታ።
ልጆቼ ያዙ፣ የልፋታችሁ ውጤት።
ያዙ
እናመሰግናለን።
በድጋሜ እንኳን ለብርሃነ ትንሳኤው በዓል በሰላም አደረሳችሁ እያልን ተመልሰን መጥተናል። እጅግ በጣም ፈታኝ፣ አዝናኝ፣ አስቂኝ የሆነ game ተጫውተን የተመለስነው። እኔ በበኩሌ በጣም ፈትኖኛል። እናንተም እንግዲህ እንዳያችሁት በጣም game ኡ አዝናኝ ነበረ። ከዚህ በመቀጠል ቀጥታ ወደ ያዝናው ጨዋታችን ነው የምንመለሰው። ስለዚህ ሙዚቃ የሚያቀርብ በሙዚቃ ብንቀጥል ይሻላል አይደለ? ሙዚቃ ያለው ሰው።
ስሜ ኪሩቤል ታምሩ ይባላል። እንኳን ለበዓል አደረሳችሁ። ጽጌሬዳ ናት ጽጌሬዳ፣ ጽጌሬዳ ናት ጽጌሬዳ፣ ማየት አልፈልግም ወድቃ ሜዳ፣ አይኔ ላይ ነው አይኔ ላይ ነው መቼም አይረሳኝም። ሲያጅብ ቢበዛ ከበኝ ወዳጅ ዘመድ፣ ምድርን ባካልላት የት ብደርስ የትስ ብሄድ፣ ቢሞላኝ ሀብትና ንዋይ ታምራት ቢሆንም ደስታ፣ ለኔ ግን የዚህ ዓለም ነገር አይተካም እንዳንቺ ቢታይ። ማራኪዬ ማራኪዬ አንቺ ልቤ ጉዳይ፣ መልክሽ ሁሌም ከዓይኔ ላይ ነው የትም ቀንም ቢታይ፣ ማልዶኔ ታይነጋ ፈጣሪ በጸሎት የሚማጸነው አንደበትሽን ይተርፍሎይ ካንቺ አልፎ ለናፍቃሪሽም ደርሶ አይንካሽ ክፉ፣ ጸጋ በረከቱን ያዝንብልሽ በጤና፣ ከዚህ በላይ ምምለው ምንሳልና ጉኔን አመመኝ ስትይ እኔን ይሰማኛል፣ ውስጤን ተሰማኝ ስትይ የኔ ልብ ይሸበራል። ያንቺን ስቃይ ለኔ አርገው ከማለት በቀር ሌላ ቃል የለኝም በእውነት። በእጆቼ እየዳሰስኩ እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። ያኔ ልጅ እያለን ሆነሽ ጎረቤቴ፣ ከቤትሽ አልጠፋም አጠፊም ከቤቴ፣ ክፉ ደግ አናውቅም የልጅነት ነገር፣ ተቃቅፈን ባንድ አልጋ እንተኛ ነበር።
አግዙት እናንተ።
जान सितारे कुलार खुशबू ए तो सारी पुरानी है, ताजा ताजा कली कली है, हम तुझसे दीवानी है, ልግለጽልሽ በምን ቋንቋ በምን ዘዴ አልገባሽ አለ አንቺ መውደዴ፣ አይገባሽም አትረጅም ወዳጅ ቢሉሽ ወዳጅ ከወዳጅ በላይ ነሽ፣ እህት ቢሉሽ ወኔ ሁሉን ታስንቂያለሽ።
አልገባሽ አለ አንቺ መውደዴ አይገባሽም ወይ አትረጂም ወይ ከወዳጅ ከእህት
ማራኪዬ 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 ማራኪ። አመሰግናለሁ።
አዎ አሪፍ ነው።
እንደዚህ እየደበቃችሁ ነው። እንደዚህ ደብቃችሁ
እየደበቁ ነው አይደል?
በጣም አሪፍ።
አዎ
ማርያም የአራት ከበር ዋጋ አለው
ዲጄ ብለናል፣ እኛ ዲጄ ብለናል።
እዚህ ጋርም አንድ ዘፈን አለ ይላል።
አለ ገና።
እንግዲህ ድምፃውያን ከዚህ እንደሚወጡ ምንም ጥርጥር የለም። ሌላ ሙዚቃ የሚያቀርብልን ሰው አለ አይደለ? ራስን አስታውቅልና ሙዚቃ አቅርብ።
ስሜ ኤኖክ ተመስገን ይባላል። የመጣው ከመቂ ነው። መላ አጠቃላይ ለኢትዮጵያ መልካም በዓል እላለሁ። ከእሷ ጋር ያለሁ የለሁም የለሁም የነገረችኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን እሷንም ጥሎባት እንደኔው ትሁን። እኔ በሽተኛ ወይ አልሞት አልድን እሷን ጥሎባት እንደኔው ትሁን። ዶሮ ውሃ ጠምቶ ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
ቶሎ ቶሎ አትምጪ
አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። አመሰግናለሁ።
አትምጪ ብሎ ዘግቶታል። በጣም ጎበዝ።
ወደ ዘፈን ዓለም እንግባ እስኪ።
አዎ አይ አሁን ደግሞ ደሬ ሳትበለጡ አይቀርም።
እየተነቃቁ ነው። መነቃቃት እያየን ነው።
አሁን ግልጽ ስናገር
ጥሩ ነው። ሌሎቹ ዝም ብለዋል እንጂ መነቃቃት ፈጥሯል።
እዛው ከኋላ ከኋላ በደንብ ስትቀላለዱ ብዙ ነገር ስታወሩ ስትዘፍኑ ሰምቶ
አዎ ሙጋቤ ከፈተው። በቃ አሁን እንትናቸው ተገለጠ።
እለቱ ፋሲካም አይደል? ከእለቱ ከባህሉ ጋር የተያያዘ ማንም የሚያዘብ የለም እንዴ?
እንዲሁ እንዳለን እንዳይለየን፣
እንዳለን እንዳይለየን
አመቱን በሰላም ያድርሰን።
በስ ኧረ አጨብጭቡ።
አውደ ዓመት ልክ እንደ አበባ የዘናቱ የራባ
እንዲሁ እንዳለን እንዳይለየን
እንዲሁ እንዳለን እንዳይለየን፣
እንዳለን እንዳይለየን
ቤት ለሌሉት ቤት ለሌላቸው በየጎዳናው ለሚኖሩትም መልካም ዓመት በዓል።
አሜን። እንዲሁ አይለየን ብለናል። ስለዚህ አሁን ደሬው ደግሞ እስቲ ወደ እናንተ እንልምጣና
እኛ እንደውም አንዳንድ ጥያቄ ብንጠይቃቸው የተወሰኑትን እንግዲህ የጎዳና ህይወት ሁላችሁም እንደዚህ ሆናችሁ የምትቀሩ አይደላችሁም። ወደፊት ብዙ ነገር እናንተ ጋር ተስፋ ይኖራል። በስራም በትምህርትም ቤተሰብ ጋርም እንደገና ተመልሶ በመቀላቀልም በዚህ ህይወት ውስጥ አትቀጥሉም። ይህንን ፕሮግራም የሚመለከት ግብረሰናይ ድርጅት የጎዳና እንትን ላይ የሚሰራ ድርጅትም ይህንን ፕሮግራም ተመልክቶ እየሰሩ ያሉትን ነገር የበለጠ እናንተም ላይ ሌሎችም የእናንተ ወንድሞች ላይ እህቶች ላይ የሚሰራ ድርጅት ይኖራልና በዚህ አጋጣሚ መልእክቶችንም እንድታስተላልፉ ስለፈለግን ነው። በዚህ ህይወት ውስጥ ሁላችሁም የምትቀጥሉ አይደላችሁም። ባባ ወደፊት ምን ተስፋ አለኝ ብለህ ታስባለህ?
እኔ አሁን ሁሉንም ወክል ካልከኝ አይቀር ወክዬ ስናገር ምን እንደሆነ ታውቃለህ? እዚህ ውስጥ ያለነው አብዛኞቹ ማለት ነው ብዙ አሁን ኢትዮጵያ ውስጥ ከሚኖሩ ግማሽ percent ኡ ህዝብ ሙሉን መቶውንም ወክለ መናገር አትችልም። አሁን 10 ሰው እዚህ ጋር ከመጣ ከ10ሩ አንድ በሽተኛ ካለ ዘጠኙንም በሽተኛ ነው ማለት አትችልም እስካላየ ማለት ነው። አንደኛ ነገር ደግሞ አንተ ብቻህን አንድ ነገር እለወጣለሁ ብለህ መቼም አታደርገውም። አንደኛ ምን ያስፈልጋል ለመለወጥ? ማህበረሰብ እንዳላችሁት ያስፈልጋል። የህዝብ ድጋፍ ያስፈልጋል። ድጋፍ የሀገር አሁን ለምሳሌ ከነዚህ ውስጥ አሁን እኛ ሀገር ላይ ምን አለ? አንዳንድ ነገር በዝምድና የሚያደርጉት ነገር አለ። አንድ ሰው አሁን እዚች ጋር ከኛ መካከል ሄዶ ስራ ልቀጠር እንኳን ቢል የሆነ ነገር የሚባሉ ነገሮች አይምሮን ከስራ ዓለም ሊያርቀው ይችላል። አሁን እሷ ዘፋኝም ይወጣችኋል አላለችም? ዘፈን ለምሳሌ ጥበብ ያለው ልጅ ስለ ዘፈንም ስለ ፊልምም ስለ እግር ኳስም ስለ ምንም ስለ ምንም ነገሮች ጥበብ ያለው ልጅ ሄዶ ጥበብን እስቲ ልማር ሄዶ እንትን ልበል ቢል አንዳንዱ ማየውን ጋጥ ወጥ ባህሪ ያሳየውና ያ ልጅ ደግሞ ያሰበበት ደረጃ መድረስ ካልቻለ ሳይወድ በግዱ ተገዶ ወደ አይምሮ በሽተኝነት ይመጣል። እና እዚህ ጋር ያለው ህዝብ ደግሞ የኢትዮጵያ ህዝብም ማህበረሰቡም ሁሉም መንግስትም በህብረት በአንድ ላይ ሆኖ ለእኛ የተሻለ ነገር እንዲሰጡን ነው እኛ የምንጠይቀው ማለት ነው። በዚህ አጋጣሚ።
አዎ ማለት ብዙውን ነገር አንስተነዋል በቆይታችን ላይ ብዬ አስባለሁ። ግን በተለይ በጎዳና ላይ ላሉ እህት ወንድሞቻችን ያለን አመለካከት መቀየር አለበት። ማንም ሰው እድል ከተሰጠው፣ ማንም ሰው ከተማረ፣ ማንም ሰው ያንን የሚያስፈልገውን እገዛ ከተደረገለት መድረስ ያለበት ወይም መድረስ የሚችልበት ቦታ የማይደርስበት ምንም ምክንያት የለም እና በርቱ። እናንተን የሚያደርጋችሁ አላማችሁ ነው፣ አስተሳሰባችሁ ነው፣ ውሳኔያችሁ ነው እንጂ ሌላ ማንንም ሰው ምንም አያደርገው። ሰው ሰው የሚያደርገው ሀሳቡ ነው። ስለዚህ ያንን ነገር ሁሌም በልባችሁ ማኖር አለባችሁ።
እንግዲህ በዓሉ የሰላም የፍቅር የደስታ እንዲሆንላችሁ በድጋሚ መግለጽ እወዳለሁኝ። ሌላው በየቤቱ ያለው ማህበረሰብ ከነዚህ ወንድም እህቶቻችን ጋር በተቻለ መጠን በዓልን ቢያሳልፍ ብዬ መክራለሁኝ። ምክንያቱም የምናሰናዳው ለዕለት የጾም መፍቻ ዕለት የምንበላውን ውጪ ላሉት ወገኖቻችን አብረን ብንበላ የተሻለ ነገር ነው የሚሆነው። እንዳሉት ነው እዚህ ቀርቦ የማውራት ቀርቦ ከነሱ ጋር የመጫወት ጉዳይ ነው እንጂ ከየትኛው ማህበረሰብ የተለየ ስብዕና ባህሪ ኖሯቸው አይደለም። ግን እኛ ወደ እነሱ ስለማንሄድ እንደውም እኛ እድለኞች ነን። ብዙ ጊዜ ከነሱ ጋር የመቅረቡ የመጫወቱ የመገናኘቱ አጋጣሚ ያለንና የትኛውም ማህበረሰብ ሳንቲም መጣል ሳንቲም መስጠት ማዳን አይደለም፣ ነገሮችን ማባባስ ነውና የትኛውም ተቋም በተቻለ መጠን እነዚህ ወጣት ወንድም እህቶቻችንን እንደው ስለ በዓሉ ብሎ ከዛ በኋላም ባለው ጊዜ ውስጥ ቢደግፋቸው የተሻለ ነው ብለን ነው የምናነሳው። እኛ እንደ ሙያተኛ ምንድነው ነን፣ ይሄ ሚድልማን ማድረስ ነው፣ መልእክትን ለሌሎች አካላት ማድረስ ነው። እነዚህ ወጣቶች ሌሎችም በአካባቢያችን ላይ ያሉ ወጣቶች ተቋማትም ግለሰቦች፣ ተቋማት ስንል አጠገባችሁ አስጠግታችሁ የቀን ስራ እየሰሩ ራሳቸውን ምንድነው የሚያደርጉበትን ሁኔታ ብታመቻቹላቸው ከምንም በላይ ደስተኞች እንደሚሆኑ እርግጠኛ ነኝና ተቋማትም ሁኑ ግለሰቦችም ሁኑ ሌሎች አካላት እባካችሁን እነዚህ ወጣቶች እስከ መቼ በጎዳና ላይ እያየናቸው እናልፋለን? ስለዚህ በተቻለ መጠን አንድም ሁለትም ወጣቶችን ወደ እናንተ ስባችሁ ይህን የጎዳና ህይወት ይብቃ የምንልበትን ሁኔታ ብናመቻች ጥሩ ነው ለማለት ነው የምፈልገው። ደሬ፣
እኔ ደግሞ ልጆቹ ያቀረቡትን ሀሳብ አዳምጠናል። ማህበረሰቡ እንዳለው ስለማንቀርባቸው ነው እንጂ እነሱ ጋር ጨዋታ፣ እነሱ ጋር ቁም ነገር፣ እነሱ ጋር ለመማር፣ እነሱ ለመስራት ዝግጁ ናቸው። በእርግጥ የተወሰኑ እነዚህ ጋር ስናይ ምንም ነገር ከዓይነ ውሃቸው ያስታውቃል። ሌሎች ጥቂቶች ባጠፉት በወል ስም እነዚህ ሁሉ አብረው ይሰደባሉ፣ አብረው ይወቀሳሉ፣ አብረው ይመታሉ፣ ይታሰራሉ። ግን ጥቂቶች ባመጡት ጣጣ ነው። ታለንት አላቸው። መዝፈን የሚችል፣ መቀለድ የሚችል፣ ትርኢት ማሳየት የሚችል ሴቶችን ጨምሮ እና በዚህ ስራ ላይ ያላችሁ ተቋማት ቀርቦ በማውራት ትውልድን መለወጥ ይቻላል። ጥቂቶች በፈጠሩት ነገር ግን በወል ስም እነሱን በጠቅላላ መፈረጅ ተገቢ አይደለም። በተቻለን መጠን እኛም በምናውቃቸው ድርጅቶች፣ ተቋማት እናንተን ወደ ስራ የምትገቡበትን፣ ራሳችሁን የምትለውጡበትን፣ ተምራችሁ አገርን የምትጠቅሙበትን ነገር ለማድረግ ቃል እንገባለን እኛ በራሳችን። በተረፈ በፍጹም ሱስን ተጠየፉ፣ ሱስን ተጠየፉ፣ ሌብነትን ተጠየፉ።
እኔ በግሌ አሁን ልላችሁ የምፈልገው ነገር ምንድን ነው፣ ለሚያልፍ ጊዜ የማያልፍ ጠባሳ ራሳችሁ ላይ ማሳደር የለባችሁ። ይሄ ሁሉ ጊዜ ያልፋል። ሌላ ደግሞ ነገ ደግሞ የተሻለ ቀን ነው። ስለዚህ ለሚያልፍ ጊዜ ብላችሁ ራሳችሁ ላይ የማትፈልጉትን አይነት ህመምና ስቃይ ማምጣት የለባችሁም። በተለይ ይህንን ፕሮግራም እየተመለከታችሁ ያላችሁ ተመልካቾች በአካባቢያችን ላይ ያሉ በጎዳና ላይ የሚኖሩ እህት ወንድሞቻችን ያንን ህይወት መርጠው አይደለም እና ወደዛ ህይወት የገቡት። በቻለው ያህል መጠን በገንዘብ ባንረዳም በጊዜም እንኳን ባንረዳ ፍቅራችንን በመስጠት ወይም ደግሞ ሰዋዊነታችንን በማሳየት ነገ ከነገ ወዲያ እነዚህ ልጆች ትልቅ ቦታ ሲደርሱ እንደ ውለታ ይህ ቀን ነበር እኔን ያበረታኝ ብለው አንስተው ያመሰግናሉና ያልፋል፣ ሁሉም ያልፋል የሚለውን ነገር ሁሌ በልባችሁ አኑሩ። በጣም ነው ማመሰግናችሁ፣ በጣም ነው የምወዳችሁ የምንወዳችሁ።
በጣም ነው እኛ የምንወዳቸው ሁላችንም ሙሉ የኢትዮጵያ ሕዝብ።
አሁን ወደፊትም ብቻ ነው ማሰብ። የኋላውን ትተውና እንደ አዲስ ምዕራፍ የለም እንደ አዲስ ጅማሮ ወደፊት ነው። ዘፈኑ ይሌለ ወደ ኋላ ዞረሽ በሐሳብ ከማለም ቀኑ እንዳይመሽብሽ ትናንት ዛሬ አይደለም ወደ ኋላ ዞረሽ ይላል አይደለ ዜማው። ወደ ኋላ ማሰቡን ትታችሁ ወደፊት ማህበረሰቡም ይረዳናል ብለን እናስባለን። በዓልን ከእናንተ ጋር እንደሚያሳልፍ እኛም አብረናችሁ እንዳሳለፍ ነው ሁሉ መጪው ጊዜ ያለ ዳግማ ተንሳይ ሌሎትም በዓላት አሉ። ያው እንግዲህ አንድ ውጤት እናያለን ብለን እናስባለን።
እዚህ ጋር አንድ የመጨረሻ የምንምለው አንድ መንገድ ሲሄድ አገኘሁት እና ደሬ የሆነ ነገር አለኝ። አወጣሁና ዝም ብዬ ስገባ 100 ብር አገኘሁና ሰጠሁት። 100 ብር ደሬ አመሰግናለሁ፣ ይመችሽ፣ ይሜ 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 በቃ ምናምን አለ፣ ሄደ። ከዛ በማግስቱ እዛው ጋር አገኘሁት። ደሬ ምናምን አንተ ትላንት 100 ብር አልሰጠሁም ስለው ደሬ መታወቂያ እኮ ነው የሚያድረው አለኝ። አዎ 100 ብር በቃ ራቱን በልቶበታል ምናምን። እኔ 100 ብር ስለሰጠው ግን ትልቅ ነገር ያደረኩ መስሎኝ ነበረ። በቃ የዕለት ነው የሚሆነው እና ትንሽ ነገር ያደረጉ ሰዎች ብዙ ያደረጉ ይመስላችኋል። የሁላችሁም ፍላጎት ብዙ ስለሆነ ሁሉም ሰው ሲተባበር ነው ለሁሉም መፍትሄ የሚገኘው እና አንድ ጠጠር መጣል ብዙሃኑ እንዲሳተፍበት ማድረግ እና በጠቅላላ ሁሉም የሚለወጥበትን ነገር ማድረግ ነው እና ያ ልጅ ያለኝ ነገር እስካሁን አእምሮዬ ላይ አለና ትንሽ ነገር ማድረግ መጥፎ ባይሆንም ግን የምንችለውን ሁላችንም ብናደርግ ብዙ ሰው መለወጥ እንችላለን። ከዚህ ልጅ የተማርኩ።
እንግዲህ ተመልካቾቻችን እሺ ስቃለው የተሰኘው ልዩ የበዓል ፕሮግራማችን ይህን ይመስል ነበረ። እየሳቃችሁ ብዙ ቁም ነገሮችን እንዳገኛችሁ ምንም አንጠራጠርም። ከዚህ በመቀጠል የምናልፈው ወደ ምሳ ፕሮግራማችን ሲሆን ይህንን ምሳ ያዘጋጀችልን በጣም በብዙ አገልግል በመስራት የብዙ ድግሶችን የብዙ ዝግጅቶችን የጀርባ አጥንት በመሆን የምግቡን ነገር በደንብ አድርጋ የምትቆጣጠሯ ቲጂ ዛሬ ምሳ አዘጋጅታልናለች። ቀጥታ ወደዛ ነው የምናልፈው። እንግዲህ እናንተም በያላችሁበት ሆናችሁ ቤት ያፈራውን እየበላችሁ እየተቋደሳችሁ እየበላችሁ እንደሆነ ምንም ጥርጥር የለኝም። በያላችሁበት መልካም በዓል እንዲሆን በድጋሚ እመኛለሁ። አብራችሁን ሁኑ። እናጨብጭብ። እንግዲህ ተመልካቾቻችን እሺ ስቃለው የተሰኘው የበዓል ፕሮግራማችን ይህን ይመስል ነበረ። እናንተም በየቤታችሁ ሆናችሁ ከኛ ጋር አሪፍ ጊዜ እንዳሳለፋችሁ ምንም ጥርጥር የለንም። አሁን እንግዲህ የምናልፈው ወደ መጨረሻው ፕሮግራማችን ነው የሚሆነው። ቲጂ ምግብ አዘጋጅታልናለች። ወደ አንቺ ከማምራቴ በፊት ግን ደሬና ስንቴ አንድ ላይ ሆናችሁ ዳቦ ትቆርሱልናላችሁ። ከዛ በፊት ግን ቲጂ ያሽልን ምግብ ምንድን ነው?
እሺ፣ በመጀመሪያ ጊዜ ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ ዛሬ የሚገኘው ከትላልቅ አባቶቼ ጋራ ከደሬ ጋርና ከስንቴ ጋር እገኛለሁ። እንዲሁም ደግሞ ከእህቶቼ ጋር እገኛለሁ። ስለጋበዛችሁኝ እድሉን ስለሰጣችሁኝ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ዛሬ ጎዳና ልጆችን ከመንገድ ላይ መልካም ፋሲካ ብለን ልናበላ ተገኝተናል። እኔ አገሌን ስፖንሰር ሆኜ እነሱ ደግሞ ባላቸው ብቃት ይዘው መጥተዋል። እባካችሁ ከጎናችሁ ሁኑ።
እናመሰግናለን። አሁን ዳቦ ይቆረስ። ደሬ
ደሬ ቁረስ።
አብራችሁ ቁረሱ።
አይ ግማሹን ስለሚወስደው ነው። ከበረከቱ ብለህ ለመላው ኢትዮጵያውያን በድጋሚ መልካም የትንሣኤ በዓል